ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ይህ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በከፍ ያለው ዩቲዩብ የሚለቀቅላችሁ በግሎሪ ስቱዲዮ ደግሞ የተቀረጸላችሁ ለእናንተ ጥቅም ተብሎ ለሁላችንም ደግሞ ጥቅም ተብሎ የተዘጋጀ ፕሮግራም ነው። በዚህ የመጽሐፍ ቅዱስ ጥናት ፕሮግራማችን የዮሐንስ ራእይ እየተመለከትን እንገኛለን። የዮሐንስ ራእይ በባለፈው ሳምንት እንደተመለከትነው የታሪካዊ አመጣጡን የመጽሐፉን ይዘት ተመልክተን ነበረ። አሁን ደግሞ የምንመለከተው መጽሐፉ እንዴት ተደርጎ ይተረጎማል ወይም ደግሞ በምን አይነት መንገድ የተለያዩ አመለካከቶች እሱን ያዩታል የሚሉትን እንመለከታለን። ለምሳሌ ስንመለከት የዮሐንስ ራእይ የተጻፈበት የአጻጻፍ ዘዴ የአቡቀለምሲሳዊ አጻጻፋዊ መንገድ ነው። ይህም ደግሞ ነገሮችን በስዕላዊ መንገድ በማቅረብ ትንቢታዊ ይዘት እንዲኖራቸው ተደርጎ የተጻፈ መጽሐፍ ነው ማለት ነው። ወይም ደግሞ ተምሳሌታዊ መጽሐፍ ነው፣ አነጻጻሪ መጽሐፍ ነው ማለት ነው። ይህንን መጽሐፍ የተለያዩ የቤተ ክርስቲያን ሰዎች በተለያየ መንገድ ይተረጉሙታል ወይም ይመለከቱታል። ከዚህ መካከል አንደኛውና የመጀመሪያው የሆነው ኃላፊያን የሚባሉት ናቸው። የእነዚህ አመለካከት ይህ መጽሐፍ የተጻፈበትን ዘመን ብቻ ለማመልከት የተጻፈ እንጂ ነገ ላይ የሚናገረው ነገር እምብዛም የለውም ብለው የሚናገሩ ናቸው። ወይም ደግሞ ዮሐንስ በነበረበት ዘመን የነበረባቸውን challenge፣ ከነበረባቸው ደግሞ challenge የሚወጡበትን መንገድ ለዛ ጊዜ ብቻ የተጻፈ የትንቢት መጽሐፍ ነው ብለው ያምናሉ። ስለዚህ ወደፊት የምንጠብቀው ነገር እምብዛም የለም ይላሉ። ድንገት የክርስቶስ ምጽአትን ብቻ ነው የሚጠብቁት ማለት ነው። ይህ ማለት በዚህ መጽሐፍ ውስጥ የተጠቀሱት በጠቅላላ ሁሉም ተፈጽመዋል ማለት ነው። ስለዚህ ታላቁ መከራ የሚባል የለም። በሰባቱ ማህተም ምናምን የሚባለው already የተፈጸመ ነው። እነዛ በመሰዊያው ስር የፈሰሱት የቅዱሳን ደም ራሱ ያኔ የፈሰሰው የቅዱሳን ደም ነው ብለው የሚያምኑ ሰዎች ናቸው ማለት ነው። ሁለተኛው ደግሞ ስንመለከት ታሪካውያን ይባላሉ። እነዚህ ደግሞ መጽሐፉን ሲመለከቱት ታሪካዊ ቅደም ተከተሉን ይዞ የተጻፈ መጽሐፍ ነው ብለው ያምናሉ። ምን ማለት ነው ሲባል መንፈስ ቅዱስ ከወረደበት ቀን ጀምሮ ወይም ደግሞ ከጴንጤኮስቴ ቀን ጀምሮ እስከ ዳግም የኢየሱስ ክርስቶስ ምጽአት ድረስ የቤተ ክርስቲያንን ታሪክ፣ በቤተ ክርስቲያን ታሪክ ውስጥ የሚፈጠሩትን ማንኛውንም ነገሮች በቅደም ተከተል ያስቀመጠ መጽሐፍ ነው ብለው ያምናሉ። ይህም ደግሞ ከኛ ጋር ተቀራራቢ ሀሳብ አለው። ወይም ደግሞ ሲባል ኢየሱስ ክርስቶስ ከሄደበት ጊዜ ጀምሮ፣ መንፈስ ቅዱስ ከወረደበት ጊዜ ጀምሮ ቤተ ክርስቲያን የምታልፍበትን ማንኛውንም ነገር በታሪክ መልክ ያስቀመጠልን መጽሐፍ ነው ብለው የሚያምኑ ናቸው። ሌሎች ደግሞ መጻያን ይባላሉ ወይም ደግሞ futurist ኦች አሉ። ወደፊት ሊፈጸም ያለ ነገር እንዳለ እሱን ለማመልከት የተጻፈ ነው ብለው የሚያምኑ ሰዎች አሉ። ይህም ደግሞ በመጨረሻው ዘመን ስለሚሆነው ነገር የተናገረ መጽሐፍ ነው ብለው ያምናሉ። ምን ማለት ነው ሲባል በመጨረሻው ዘመን ላይ ሊሆን ያለውን ነገር የሚያሳይ መጽሐፍ ነው ብለው የሚያምኑ ናቸው ማለት ነው። ስለዚህ እነዚህ አመለካከቶች በቤተ ክርስቲያን ውስጥ ብዙ ተንሰራፍተው አሉ። ሌላኛው አራተኛው ደግሞ ሐሳባውያን ይባላሉ። እነዚህም የራሳቸው የሆነ አተረጓጎም አላቸው። ስለዚህ በዚህ መጽሐፍ ቅዱስ ውስጥ ስንመለከት ብዙ አይነት የተለያዩ አመለካከቶች እንዳሉ እንመለከታለን። ከመጽሐፉ ውስብስብነት የተነሳ ልንል ባንችልም፣ ነገር ግን ከሰው አነባበብ የተነሳ ወይም ደግሞ ከአነባበብም ችግር የተነሳ ሊሆን ይችላል ብዙ አይነት ትርጉሞች ተሰጥቷቸው እንመለከታለን። ነገር ግን እኛ ልናደርገው የሚገባው ከነዚህ ወገኖች መሆን ሳይሆን ወይም ደግሞ ከነዚህ አስተሳሰቦች ጋር በመቧደን አብረን መቀጠል ሳይሆን ያለብን፣ እውነት ግን መጽሐፉ ምን ይለናል፣ ምን ያስተምረናል፣ ወይም ደግሞ ስለ ምንድን ነው የሚናገረው የሚለውን ነገር እንመለከታለን። ይህን ስናደርግ ቃሉን በማወቅ እንጸናለን፣ ደግሞ ለመጨረሻው ዘመን ያለንን ተስፋ ለመያዝ እንዘረጋለን ማለት ነው።
ስለዚህ የዮሐንስን ራእይ በምናጠናበት ጊዜ እነዚህን ሁሉ ነገሮች consider አድርገን ልንራመድ ይገባል ማለት ነው። ስለዚህ ዛሬ የዮሐንስን ራእይ ከምዕራፍ 1 ቁጥር 1 ጀምሮ እንጀምራለን። እግዚአብሔር ቃሉን እንዲገልጥልን ደግሞ የምንማረው ቃል ከሕይወታችን ጋር እንዲዋሃድ አብረን እንጸልያለን። ጌታ ሆይ ስለሚኖረን ጊዜ ስለነበረንም ጊዜ እናመሰግንሃለን። አባት ሆይ ደግሞ በምንማርበት ጊዜ አንተ ቃልህን ትገልጥልን ዘንድ ወደ እውነት ትመራን ዘንድ ፈቃድህን ታስተምረን ዘንድ በኢየሱስ ስም ለምንሃለን። አባት ሆይ ቃልህ እንደሚናገር በመጨረሻው ዘመን መንፈስህ በሥጋ ለባሾች ሁሉ ላይ እንደሚወርድ ወንድና ሴቶች ልጆች ደግሞ ትንቢትን እንደሚናገሩ፣ ጎልማሶች ራእይን እንደሚያዩ፣ ሽማግሌዎች ደግሞ ሕልምን እንደሚያልሙ እግዚአብሔር ሆይ ያንተ መንፈስ ልክ እንደዚሁ በሙላት በእኛ ላይ ይመጣ ዘንድ ለምንሃለን። ቃልህን በእውቀት በመንፈስ እንሞላው ዘንድ በኢየሱስ ስም ጸልያለን። ይህን ስላደረግክ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንግዲህ ከቁጥር 1 ጀምሮ እስከ ቁጥር 3 ያለውን ሐሳብ ዛሬ አብረን የምንመለከት ይሆናል። በመጽሐፍ ቅዱሳችን ላይ በዚህ በዮሐንስ ራእይ ላይ እነዚህ ክፍሎች የሰላምታ ወይም ደግሞ የሰላምታን ብቻ ሳይሆን ደግሞ የመግቢያ ክፍሎች ተብሎ ይቆጠራሉ። በእርግጥ የሰላምታ ተብሎ የሚታወቀው እስከ ቁጥር 8 ድረስ የሚዘልቅ ቢሆንም ነገር ግን እንቺ የመጀመሪያዋ የመጽሐፍ ቅዱስ ቁጥሮች ለዚህ ለመጽሐፉ ዋና ግብአት ናቸው። አብረን እናንብበው። በቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ለእግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ዘመኑ ቀርቧል። እንግዲህ ይህንን የትንቢትን ቃል የሚያነቡ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁት ብፁዓን ናቸው እያለ ይናገራል። በዚህ ክፍል ውስጥ የምንመለከተው ሶስት ዋና ነጥቦች ወይም ደግሞ ዋና ሐሳቦችን እናገኛለን። የመጀመሪያው በቶሎ ሊሆን የሚገባውን የሚለውን ሐሳብ ይሆናል። ይህ በቶሎ ሊሆን የሚገባው ብሎ የሚናገረው the whole የዮሐንስን ራእይ ሐሳብ የሚናገርልን ክፍል አይደለም። ይህ ሐሳብ የሚመለከተው ከምዕራፍ 1 እስከ ምዕራፍ 3 መጨረሻ ድረስ ያለውን ሐሳብ ነው። የዮሐንስን ራእይ በምናጠናበት ጊዜ ከምዕራፍ 1 እስከ ምዕራፍ 3 ያለው የሚናገረው በጊዜው ስለነበሩት በጊዜው ደግሞ በመከራ ውስጥ ያልፉ የነበሩትን አብያተ ክርስቲያናት ለማመልከት የተጻፈ ነው። ለዚህም ነው መጽሐፍ ቅዱሳችን ሲናገር እንደዚህ እያለ የሚናገረው ካል እንዲህ ይላል ቁጥር 4 ላይ ከዮሐንስ ይልና በእስያ አውራጃ ለሚገኙት ለሰባቱ አብያተ ክርስቲያናት ይላል። ቀደምት ተደራሲያኖቹን እነዚህ ሰባቱ አብያተ ክርስቲያናትን አድርጎ ይናገራል። ምዕራፍ 2 እና ምዕራፍ 3 ላይ ደግሞ እነርሱ ያሉበትን መከራ፣ ያሉበትን ትግል፣ ያሉበትን ድካም ደግሞ ያላቸውንም ብርታት እየዘረዘረ ይናገራል። እንግዲህ በቶሎ ይሆን ዘንድ ብሎ የሚናገረው ነገር ምንድን ነው ሲባል ለነዛ ቤተ ክርስቲያን የተጻፈውን ራእይ እንጂ ከሙሉ ከመጀመሪያ እስከ መጨረሻ እስከ ምዕራፍ 22 ድረስ ያለውን ሐሳብ እንዳልሆነ እንማራለን ወይም ደግሞ እንመለከታለን። ለዚህ ማሳያ የሆነን ዘንድ ለምሳሌ ምዕራፍ 2 ላይ የሰርሜኔስ ቤተ ክርስቲያንን ታሪክ ስንመለከት እንዲህ እያለ ይናገራል። አይሁድ ሳይሆኑ ከቁጥር 9 ጀምሮ አነብላችኋለሁ። መከራህንና ድህነትን አውቃለሁ፣ ይሁን እንጂ ሀብታም ነህ። አይሁድ ሳይሆኑ አይሁድ ነን እያሉ ስምህን የሚያጠፉትንም አውቃለሁ። እነርሱ ግን የሰይጣን ማህበር ናቸው። ሊደርስብህ ያለውን መከራ አትፍራ ይላል። አሁን ይሄ የተጻፈው በጊዜው ለነበረችው ለሰርሜኒየስ ቤተ ክርስቲያን ነው። አሁን ሊደርስብህ ላለው መከራ አትፍራ። እነሆ ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል፣ 10 ቀንም መከራን ትቀበላላችሁ፣ እስከ ሞትም ድረስ የታመንክ ሁን እያለ ይናገራል። ስለዚህ በዚህ ጊዜ የነበረችው የሰርሜኔስ ቤተ ክርስቲያን ሊሆንባት ያለውን፣ በቶሎ ሊሆንባት ያለውን ነገር እየተናገረ እንመለከታለን። ሲቀጥልም ደግሞ ስለ ኤፌሶን ቤተ ክርስቲያን ልንመለከት እንችላለን። ኤፌሶንም ቤተ ክርስቲያንን ሲናገር ቃሉ እንደዚህ እያለ ይናገራል። እንግዲህ ከወዴት እንደወደክ አስብ፣ ንስሐ ግባ። ለምን ሲባል የቀደመውን ፍቅርህን ጥለሃል። ስለዚህ ንስሐ ግባ፣ ካልሆነ እመጣለሁ፣ መቅረዝህንም ካንተ እወስዳለሁ እያለ ይናገራል። አሁን የኤፌሶን ቤተ ክርስቲያን የምትባለው ቤተ ክርስቲያን የትኛዋ ናት? እንግዲህ ሰርሜኒየስ የምትባለው ቤተ ክርስቲያን ማን ናት? በዚህ ዘመን እናገኛታለን ወይ? በፍጹም አናገኛትም። የኤፌሶን ቤተ ክርስቲያንን አሁን በዚህ ዘመን እናገኛታለን ወይ? በፍጹም አናገኛትም። የሎዶቅያንስ ቤተ ክርስቲያን እናገኛታለን ወይ? በፍጹም አናገኛትም። ለምሳሌ Asia Minor ውስጥ ያሉት አብያተ ክርስቲያናት ወይም ደግሞ በድሮ በኤፌሶን ወይም ደግሞ አሁን ባለችው በቱርክ አካባቢ የሚገኙት ቤተ ክርስቲያናትን ስንመለከት አሁን completely የሉ። አሁን አካባቢው የእስልምና እምነት ተከታይ ነው majority፣ almost 95%። ስለዚህ ይህ መጽሐፍ ምዕራፍ 1 ላይ እየተናገረ ያለው በጊዜው ለነበሩት ቤተ ክርስቲያን ናቸው። አሁን ላሉት ለመጨረሻው ዘመን ነው እንዳንል እነዚህ ቤተ ክርስቲያኖች የሉም። ስለዚህ በቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ አለ። እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ እያለ የሚናገረው እንግዲህ በቶሎ ይሆን ዘንድ የሚለው በቅርብ ጊዜ ሊሆን ስላለው ነገር ብቻ ነው ማለት ነው። እነዚህ ሰባቱ አብያተ ክርስቲያናት እንደምንመለከተው በ Asia Minor ውስጥ የሚገኙ፣ እነርሱም ስማቸውን ስንመለከት የኤፌሶን፣ የሰርሜኒየስ፣ የጴርጋሞን፣ የቲያጥሮን፣ የሰርዴስ፣ የፊላደልፊያ እንዲሁም ደግሞ የሎዶቅያ ቤተ ክርስቲያኖች ናቸው። በዚህ ዘመን ሄደን እነዚህን ቤተ ክርስቲያኖች እንፈልግ ብንል የትም አናገኛቸው። ስለዚህ በቶሎ ይሆን ዘንድ የሚለው ከምዕራፍ 1 እስከ ምዕራፍ 3 መጨረሻ ያለውን ሀሳብ ለእኛ ለመግለጽ የተጻፈ ክፍል ነው። ይህን ደግሞ ማየት ከፈለግን ምዕራፍ 4 መጀመሪያ ቁጥር ላይ ሄደን ልንመለከት እንችላለን። ምዕራፍ 4 ላይ ሲናገር በቶሎ ይሆን ዘንድ ብሎ ምዕራፍ 1 ላይ እስከ ምዕራፍ 3 ድረስ ከጠቀለለና ከተናገረ በኋላ ምዕራፍ 3ን ጨርሶ ምዕራፍ 4 ሲጀምር እንደዚህ ይላል። ከዚህ በኋላ እነሆ በሰማይ የተከፈተ በር አየው። ምዕራፍ 4 ቁጥር 1 ጀምሮ የተከፈተን በር አየው። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳያለሁ አለኝ። እኔም ወዲያውኑ በመንፈስ ነበርኩ እያለ ይናገራል። ከዛ ወደ ሰማይም እንደወጣ ይናገራል በመንፈስ። ስለዚህ ምዕራፍ 1 ላይ ያለው እስከ ምዕራፍ 3 በጊዜው ስለነበሩት actual ቤተ ክርስቲያኖች፣ በመሬት ላይ የነበሩ ቤተ ክርስቲያኖችን ስለሚገጥማቸው challenge፣ መከራ፣ ድክመት እንዲሁም ስላላቸው ብርታት የማበረታቻ ቃል እንዲሁም የነቀፋ ቃል ሲሰድ እናያለን ወይም ሲልክ እናያለን። ከዛ በኋላ ግን በቶሎ የሚሆነውን ደግሞ ከጨረሰ በኋላ ደግሞ ና ከዚህ በኋላ ደግሞ የሚሆነውን ነገር፣ በቶሎ የሚሆነው ነገር ካለፈ በኋላ የሚሆነውን ነገር ና ላሳይህ አለ እና በሰማይ የተከፈተን በር አሳይቶት በዚህ ናና እይ ሲለው እንመለከታለን። ስለዚህ በምዕራፍ 1 ላይ በቶሎ ይሆን ዘንድ የሚለው ሀሳብ የምንመለከተው ይህ ነው ማለት ነው። የመጀመሪያው ሀሳብ በቶሎ የሚሆነው እነዚህ ለሰባቱ አብያተ ክርስቲያናት ናቸው። ነገር ግን በቶሎ ይሆን ዘንድ የሚገባውን ብለን ደግሞ የዚህን የመጨረሻውንም ዘመን ልናጠቃልል እንችላለን። Exceptional ነው ግን ለምሳሌ ሲባል በቶሎ እመጣለሁ እያለ ጌታ ራሱ ሲናገር እንመለከታለን። ራእይ የመጨረሻው ምዕራፍ ላይ በቶሎ እመጣለሁ እያለ ምን ማለት ነው ሲባል ጌታ ይህንን ዘመን በራሱ አገላለጽ የገለጠበት ነው። ነገር ግን ለዮሐንስ እንዲገባው ያደረገበት መንገድ በዚህኛው ነው ማለት ነው። ሁለተኛ የምንመለከተው ደግሞ ስለ ራእዩ ባለቤት ነው። ሁለተኛ ላይ የምንመለከተው ስለ ራእዩ ባለቤት ነው። ስለ ራእዩ ባለቤት ስንመለከት እንግዲህ እንዲህ እያለ ይናገራል ምዕራፍ 1 ላይ እንግዲህ በቶሎ ሊሆን የሚገባውን ነገር ለአገልጋዮቹ እንዲያሳይልና እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው ይላል። ኢየሱስም መልአኩን ልኮ ለዮሐንስ ገለጠለት እያለ ይናገራል። እንግዲህ በቶሎ ይሆን ዘንድ ያለውን ነገር እግዚአብሔር ለኢየሱስ ክርስቶስ የሰጠው ራእይ ይህ ነው ብሎ ከተናገረ ይሄ ራእይ ደግሞ ስለ ኢየሱስ ክርስቶስ ዳግም ምጽአት ከሆነ ኢየሱስ ክርስቶስ ከእግዚአብሔር ተቀብሎ ስለ ራሱ ራእይ ለዮሐንስ ገለጠለት ማለት ነው። ትንሽ confused ያደርጋል፣ ጥያቄም ይፈጥራል። እንዴት የሚለውን ነገር ደግሞ ልንጠይቅም ይገባል። ይሄ ክፍል ለምን ተጠቀሰ? ማለትም ኢየሱስ ክርስቶስ ዳግም ራሱ ስለሚመጣበት ጉዳይ ወደዚህ ምድር፣ እሱ ብቻ ደግሞ አይደለም፣ ዳግም ደግሞ ከመምጣቱ በፊት ስለሚሆነው ጉዳይ፣ ስለ ታላቁ መከራ ጉዳይ፣ በአጭሩ ዳግም በሚመጣበት ጊዜ ስለሚፈጠሩ event ኦች ጉዳይ እግዚአብሔር ለኢየሱስ ክርስቶስ የሰጠው ራእይ ይህ ነው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ ኢየሱስ ክርስቶስ ራሱ አምላክ አይደለም እንዴ የሚያስብል ጥያቄ ይፈጥርብናል። አዎ፣ እርሱ በእርግጥ አምላክ ነው፣ እውነተኛም ታላቅም አምላክ ነው። ነገር ግን ይህ የተጻፈበትን መንገድ ወይም ምክንያት ልንረዳ ይገባል። እሱ ስለማያውቅ ወይም ደግሞ መለኮት ስላልሆነ አይደለም። ነገር ግን መጽሐፍ ቅዱሳችንን ስንመለከት በፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7 ያለውን ክፍል ልንመለከት ይገባል። በፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7 ያለውን ሐሳብ ስንመለከት እንደዚህ ይላል። ከቁጥር 5 ጀምሮ አነባለሁ። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን። እርሱ በባህሪ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም ይላል። እርሱ አምላክ ነው። Of course አዎ አምላክ ነው። ነገር ግን ስለኛ ኃጢአት በመስቀል ላይ ሊሞት ከሰማይ ሰማያት በድንግል ማርያም በኩል ተወልዶ ሲመጣ አምላክነቱን ሊተወው እንደማይገባ አድርጎ ሳይቆጥር አምላክነቱን ሳይሆን ስልጣኑን ትቶ የመጣ ነው ክርስቶስ ኢየሱስ ወደዚህ ምድር ማለት ነው። ይህ ስልጣኑን ክብሩን ትቶ ሲመጣ ምንድን ነው የተወው ሲባል፣ እንዴት ሆኖ ነው የመጣው ሲባል ቁጥር 7 ላይ እንደዚህ ይላል፣ ነገር ግን የባሪያን መልክ ያዘ ይላል። የባሪያ መልክ እኛ ሀገር ላይ የሚተረጎምበት መንገድ ልክ አይደለም። ባሪያ ሲባል በመልኩ የጠቆረ ተብሎ ይታሰባል። ልክ አይደለም። ባሪያ ተብሎ በዛ ጊዜ የሚታወቀው ሰውየው በዋጋ የተገዛ ሰው ወይም ደግሞ የራሱ መብት የሌለው እሱ ግን ለባሪያው ለጌታው የሚገዛ ወይም ደግሞ አገልጋይ ወይም ደግሞ እንዲያረጋለሁ ብሎ በራሱ የማያደርግ ሰው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የባሪያን መልክ ይዞ ነው የመጣው ሲባል እርሱ አምላክ ሆኖ ሳለ ጌታ ሆኖ ሳለ ጌትነቱን ትቶ ባርነትን የተቀበለ ወይም ደግሞ ራሱን ያስገዛ ለማ ሲባል ለአባቱ ፍቃድ፣ ለአብ ፍቃድ ራሱን ያስገዛ ስለሆነ ነው። ምን ማለት ነው ሲባል ከእንግዲህ በኋላ ወደዚህ ምድር ሲመጣ ማለትም ከእንግዲህ በኋላ ስል አምላክነቱን ትቶ በመስቀል ላይ ሊሞት ለእኛ ሲል በዚህ ምድር ላይ ሲመጣ እኔ እንዲህ ማድረግ እፈልጋለሁ ሊል አይደለም የመጣው። ጌታ ኢየሱስም ሲናገር እኔ የመጣሁት የአባቴን ፍቃድ ልፈጽም ነው እያለ ይናገራል። ስለዚህ ራሱን ባዶ አደረገ። መለኮትነቱን አልጣለም፣ ነገር ግን መለኮትነቱን አልተጠቀመም። ይህንን እንድታስታውሱ እፈልጋለሁ። ይህንን ያነሳውላችሁ ምንድን ነው ሲባል እንዴት የራሱን ራእይ ራሱ ተመልሶ የሚመጣበትን ራእይ እንዴት እግዚአብሔር ሰጠው ይባላል? ራሱስ እግዚአብሔር አይደል እንዴ ተብሎ የሚጠየቀውን ጥያቄ ለመመለስ ነው። ስለዚህ ኢየሱስ ወደዚህ ምድር ሲመጣ የባሪያን መልክ ያዘ ሲባል ራሱን ባዶ አደረገ፣ መብቱን ስልጣኑን ሁሉ ለአባቱ አስገዝቶ መጣ ማለት ነው። ሁለተኛ ደግሞ ስንመለከት በሰው አምሳል ተገኘ ይላል። ይህ የሰው አምሳል ደግሞ ምንድን ነው ሲባል በኃጢአተኛው ሰው አምሳል፣ ስጋው በሚደክምበት ሰው አምሳል፣ በቦታ በሚገደብ ሰው አምሳል፣ በአጭሩ ምንድን ነው ሲባል ደካማ በሆነ ሰው አምሳል መጣ ማለት ነው። ስለዚህ መለኮትነቱን የማይደክመው ማንነቱ መለኮትነቱን ሳይጠቀም በዚህ ምድር ላይ ተመላልሶ ነበር። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ አዎ ፍጹም ሰው ፍጹም አምላክ ነበር። መለኮትነቱን አልጣለም፣ አልተወም። ነገር ግን መለኮትነቱን አልተጠቀመም ነበር። መለኮት በቦታ አይገደብም። ኢየሱስ ግን በቦታ ተገድቦ ነበር። መለኮት አይራብም። አዎ እሱ ግን ተርቦ ነበር። መለኮት ሁሉን ያውቃል፣ በሁሉም ቦታ ይገኛል። ኢየሱስ ግን የሰውን ልብ ይመረምር ነበር። ነገር ግን እዛ እዚህ የሚባለውን ነገር ራሱን ገድቦ ነበር። እሱንም አሳያችሁ ነበር። ወይም ደግሞ ሁሉን ነገር ለማወቅ ራሱን ላለማወቅ ራሱን አስገዝቶ እንደነበር ማለት ነው። ሶስተኛው ነጥብ ደግሞ ራሱን ባዶ አደረገ ይላል። ራሱን ባዶ አደረገ የሚለው በጣም የምወደው ጥቅስ ነው። ምን ማለት ነው ሲባል እርሱ ሙሉ ሆኖ ሳለ ነገር ግን ራሱን ባዶ አደረገ። እርሱ ሁሉን ቻይ ሆኖ ሳለ ራሱን እሱ ባዶ አደረገ። እርሱ ባለስልጣን ሆኖ ሳለ እሱ ራሱን ባሪያ አድርጎ ራሱን ዜሮ ውስጥ አስገብቶ በዚህ ምድር ላይ ተገኘ ማለት ነው። ለምሳሌ ልንገራችሁ፣ ራሱን ባዶ አደረገ የሚባለውን ነገር በምሳሌ ላሳያችሁ። አንድ ሜጀር ጀነራል ወይም ደግሞ ሙሉ ጀነራል የሆነ ዋና ጀነራል የሆነ ሰው ገና ሲመጣ በመንገድ ላይ ታውቁታላችሁ። ምክንያቱም ሲባል አለባበሱ ይናገራል። የ military ልብስ ይለብሳል። ኒሻኖቹ ሜዳሊያዎቹን በዚህ ይደረድራል። ሜዳሊያዎቹ ስለ ጀነራልነቱ አይናገሩም፣ ግን ያሉትን ብቃቶች ይነግሩናል። እዚህ ላይ ግን ጀነራልነቱ በትከሻው ላይ ተለጥፎ እናገኘዋለን። ያንን የጀነራልነትን ማዕረግ ያየ ማንኛውም ወታደር ከፊቱ መንገድ ይለቃል፣ ባለበት ይቆማል፣ ወታደራዊ ሰላምታ ይሰጠዋል። እሱም ብቻ አይደለም፣ አርግ የተባለውን ሁሉ ያደርጋል። ምክንያቱም የመጣው ሜጀር ጀነራል ነውና ማለት ነው። ያው ሜጀር ጀነራል መለዮውን አውልቆ ማዕረጉን አውልቆ ሰራዊት መካከል ግን ቢገባ ሁሉም ሰራዊት አያውቁም። ምክንያቱም ለምሳሌ ኢትዮጵያ ወደ 500,000 የሚያክሉ ሰራዊቶች እንዳሏት ወይም ደግሞ ወታደር እንዳላት ይታመናል። 500 600 ሺህ። ያው በዚህ ጊዜ ደግሞ በደንብ እየጨመረ እንደሆነ እያየን ነው። እና በዚህ ጊዜ ውስጥ አንድ ሜጀር ጀነራል ማዕረጉን አድርጎ ሲመጣ ያሉት ሰራዊቶች በጠቅላላ ለመታዘዝ ዝግጁ ናቸው። መንገድ ለመልቀቅ ዝግጁ ናቸው። ቦታ ለመልቀቅ ዝግጁ ናቸው። ወታደራዊ ሰላምታ ለመስጠት ዝግጁ ናቸው። ምክንያቱም ሲባል ያዩት ሰውየውን ሳይሆን ያዩት ማዕረጉን ነውና ማለት ነው። ያው ሰውዬ ግን ያንን ማዕረግ አውልቆ ልብሱን አውልቆ በቲሸርት በቁምጣና በ slipper ቢመጣ ያው ወንበር የለቀቀለት ሰውዬ ምክንያቱም በደንብ ስለማያውቀው መንገድ ላይ ለቅለት ይችላል። ያወቀው ይለቅለታል፣ ያላወቀው ግን አይለቅለትም። እዛው ሰራዊቱ መካከል አንዳንዱ የኔ ቢጤ የመጣለት መስሎ 10 ሳንቲ፣ አሁን እንኳን 10 ሳንቲ ጠፍታለች መሰለኝ፣ አንድ ብር አውጥቶ እግዚአብሔር ይስጥልኝ ብሎ ይሰጠዋል። ምክንያቱም ሲባል በቃ ቲሸርት slipper ቁምጣ አድርጎ ስለመጣ እግሩ በአቧራ ስለቆሸሸ ማለት ነው። ይህ ማለት ግን ልብሱን አልለበሰም ማለት ግን ስልጣኑን አልገለጠም ማለት ግን ወይም ደግሞ ስልጣኑን አልተጠቀመም ማለት ግን እሱ ሜጀር ጀነራል አይደለም ማለት አይደለም። እሱ ሜጀር ጀነራል ሙሉ ጀነራል ነው። ግን ስልጣኑን ላለመጠቀም ልብሱን አውልቆ ተራ ሰው መስሎ ስለተገኘ ነው። ኢየሱስም አምላክ ሆኖ ሳለ አምላክነቱን ሳይለቅ ነገር ግን አምላክነቱን ማለትም ሳይጠቀም በዚህ ምድር ላይ ስለኛ ኃጢአት በመስቀል ላይ ለመሞት ሲል ራሱን ባዶ አድርጎ በዚህ ምድር ላይ ተገኘ።
ስለዚህ መለኮትነቱን ሳይለቅ መለኮትነቱን ሳይጠቀም በዚህ ምድር ላይ የተመላለሰ ጌታና አዳኛችን ነው ማለት ነው። ለዚህ ነው እዚህ ምዕራፍ 1 ላይ የሚናገረው ለኢየሱስ ክርስቶስ የሰጠው ራእይ ይህ ነው ብሎ፣ እግዚአብሔር ለኢየሱስ ክርስቶስ የሰጠው ራእይ ይህ ነው ብሎ የሚነግረን። ምክንያቱም እርሱ በዚህ ምድር ላይ በነበረበት ጊዜ ስልጣኑን አልተጠቀመም፣ ማንነቱን አልተጠቀመም፣ በቦታ ተገድቦ ነበረ። አምላክነቱን አልተጠቀመም ማለት ደግሞ በሰማይ ያለው አብ ደግሞ የሚያደርገውን ነገር አንዳንዱን አያውቅም ነበር ማለት ነው። ይህን ደግሞ ለማየት ከፈለግን በማቴዎስ 24 ላይ ያለውን ሀሳብ ልንመለከት ይገባል። ማቴዎስ 24 ቁጥር 36 ላይ ያለውን ክፍል አብረን እናንብብ። አብራችሁ መጽሐፍ ቅዱሳችሁን እየገለጣችሁ እንድታነቡ ፈልጋለሁ። ምክንያቱም ከራሴ ወይም ደግሞ ከራሳችን ያወጣነው የሰው ሀሳብ እንዳይሆንባችሁ ማለት ነው። ማቴዎስ ምዕራፍ 24 እሺ፣ ማቴዎስ ምዕራፍ 24 ከቁጥር 36 ጀምሮ ያለውን ሀሳብ እናንብብ። ከቁጥር 35 ጀምሮ ያለውን ነገር እናንብብ። ሰማይና ምድር ያልፋሉ፣ ቃሌ ግን ፈጽሞ አያልፍም። ያንን ቀናትና ሰዓታት ግን ከአብ በስተቀር የሰማይ መላእክት እንኳን ቢሆኑ ወልድ እንኳን ቢሆን ማንም ሊያውቀው አይችልም አለ። ወይም ደግሞ ደግሜ ያነብላችኋለሁ። ያንን ቀንና ሰዓት ግን ከአብ በስተቀር የሰማይ መላእክት ቢሆኑ ወልድም ቢሆን ማንም አያውቁም። ልክ በኖህ ዘመን እንደሆነው የሰው ልጅ መምጣት እንደዚሁ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሰዎች ሲበሉና ሲጠጡ፣ ሲያገቡና ሲጋቡ ነበር እያለ ይናገራል። ስለዚህ እዚህ ክፍል ላይ ሲናገር ይህንን የጠየቁት ሐዋርያቶቹ ምዕራፍ 1 ላይ ነው፣ ምዕራፍ 24 ቁጥር 1 ላይ ነው ይህን ሐሳብ የጠየቁት። ምን አሉት መሰላችሁ? እንግዲህ ከቤተ መቅደስ ሲወጣ ይህንን ሕንፃ አየኸው ብለው ጠየቁት። ኢየሱስም ከቤተ መቅደስ እንዲህ ይላል። ኢየሱስም ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲህ እንዳለ የሚቀር አንድ ድንጋይ እንኳን አይኖርም ብሎ ነገራቸው። ከዛ በኋላ ስለ መጨረሻው ዘመን ይነግራቸው ጀመር፣ ያብራራላቸው ጀመረ። በዚህ ጊዜ ውስጥ ነው እንግዲህ ይህንን ሁሉ ካብራራላቸው በኋላ እንግዲህ የክርስቶስ ኢየሱስ የራሱን ዳግም ምጽአት ሰዓትን ለተከታዮቹ ሲናገር እንደዚህ አለ። ይህንን ቀንና ሰዓት የሰማይ መላእክት ቢሆኑ እንኳን ወልድ እንኳን ቢሆን ማንም ሊያውቀው አልተፈቀደለትም ወይም አልተሰጠውም አለ፣ ከአብ በስተቀር አለ። ምን ማለት ነው ሲባል ኢየሱስ ራሱ ተመልሶ የሚመጣበትን ቀን አያውቅም ነበር ማለት ነው። እንደ ቃሉ መሰረት ስንሄድ ምን ማለት ነው ሲባል ኢየሱስ ክርስቶስ በዚህ ምድር ላይ እያለ እሱ የሚመጣበት ቀን አልተወሰነም ማለት ነው። ስለዚህ አባቱ ስላልወሰነ ያንን ቀን ወይም ደግሞ የወሰነውን ቀን ወልድ ሊያውቅ ስለማይችል፣ ምክንያቱም ሲባል ራሱን ባዶ አድርጎ ስለመጣ መለኮትነትን ስላልተጠቀመ ይህንን ቀን ማንም ሊያውቀው አልተገባውም አለ ከአብ በስተቀር። ስለዚህ ነው ይህንን እርሱ የሚመለስበትን ዳግም የሚመጣበትን ቀን ከእግዚአብሔር ዘንድ ለኢየሱስ ክርስቶስ የተሰጠ ራእይ የተባለው። ክፍሉን ደግመን ስናነባው ደስ ይላል። በቶሎ የሚሆነውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው ይላል። እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው።
ምክንያቱም ሲባል ኢየሱስ ክርስቶስ በምድር ላይ ሲመላለስ መለኮትነቱን ስላልተጠቀመ እርሱ መች ተመልሶ እንደሚመጣ አያውቅም ነበር። ከአብ በስተቀር ማንም አያውቅም፣ በሰማይ ያሉ መላእክትም ፈጽሞ አያውቁም ብሎ በማቴዎስ 24 ላይ ነግሮናል። ሌላም ደግሞ ክፍል ላሳያችሁ እችላለሁ። ደግሞ ኢየሱስ ይሄ ከመሞቱ በፊት የነበረ ንግግሩ ነው። ሞቶ ከሙታን ከተነሳ በኋላ የነበረውን ደግሞ ንግግሩን እንመልከት። ሐዋርያት ሥራ ምዕራፍ 1 ላይ ያለውን ሐሳብ እንመለከታለን አብረን። ሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ እንዲህ እያለ ይናገራል። አብረን እናነባለን። ሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ እነርሱም ተሰብስበው ሳሉ ጌታ ሆይ የእስራኤልን መንግሥት የምታቋቁምበት ጊዜ አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ሥልጣኑ የወሰነውን ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን አለ ኢየሱስ ጌታ ነው። ነገር ግን መንፈስ ቅዱስን እናንተ ላይ በሚመጣበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ እያለ ይነግራቸዋል። The same question ነው የጠየቁት። ማቴዎስ 24 ላይ የጠየቁትን ጥያቄ ነው ሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ የጠየቁት። የእስራኤልን መንግስት መች ትመልሳለህ? ይሄ ነገር መች ይሆናል? መች ትመጣለህ? ሲሉት ይሄ ለእናንተ ልታውቁ አልተፈቀደም። ምክንያቱም ሲባል ባለፈው ያላቸው ማለትም ማቴዎስ ምዕራፍ 24 ላይ ባለፈው ያላቸው እንደዚህ ነው ያለው። ይህንን የሰማይ መላእክትም ቢሆን ሌላ ደግሞ እኔም ብሆን ወልድ ልናውቀው አልተገባም ከአብ በስተቀር አለ። ነገር ግን ሞቶ ከተነሳ በኋላ የከበረውን ማንነት ከተቀበለ በኋላ የማይበሰብሰውን ስጋ ከለበሰ በኋላ ግን እንዲህ ብሎ ተናገረ። የሰማይ መላእክትም ቢሆን ወልድም ቢሆን ይህንን ቀንና ሰዓት ሊያውቁ አልተገባም አላለም። ያለው አንድ ነገር ነው። ይህ አብ በገዛ ፈቃዱ ያደረገውን ሰዓትና ጊዜ እናንተ ልታውቁ አልተገባም። እናንተ ልታውቁ የሚገባው ነገር መንፈስ ቅዱስን ትቀበላላችሁ፣ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ ነው ያላቸው። ስለዚህ ሲባል ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተቀበለው ራእይ ነው ስንል በምድር ላይ በነበረበት ሰዓት ኢየሱስ ክርስቶስ ሙሉ አምላክነቱን ስላልተጠቀመ ገልጧል። አምላክነቱን ግን መግለጥ ማለት ራሱን ማስተዋወቅ ነው። መጠቀም ግን መለኮትነቱን ስላልተጠቀመ፣ በሁሉ ቦታ መገኘቱን ስላልተጠቀመ፣ ሁሉን አዋቂነቱን ስላልተጠቀመ ክርስቶስ የሚመጣበትን ጊዜ አያውቅም ነበር ማለት ነው። ነገር ግን ከሙታን ከተነሳ በኋላ ይህንን ነገር አውቋል። ስለዚህ ወገኖቼ ይህንን ክፍል ስንመለከት የራእይን መጽሐፍ ማለትም እግዚአብሔር ለእርሱ የሰጠው የክርስቶስ ኢየሱስ ራእይ ይህ ነው ሲለን ከዚህ የተነሳ ነው ማለት ነው። ክርስቶስ ኢየሱስ ከሙታን ከተነሳ በኋላ መች እንደሚመጣ ያውቃል። እንዴት እንደሚመጣ ያውቃል። እግዚአብሔር የቀጠረውን ሰዓትና ቀን ያውቃል ማለት ነው። ነገር ግን ከመሞቱ በፊት ከሙታንም ከመነሳቱ በፊት ይህንን ቀን አያውቅም ነበር ማለት ነው። ይህንን ፕሮግራም ስለተከታተላችሁ በጌታ በኢየሱስ ክርስቶስ ፍቅርና ሰላም ጌታ ይባርካችሁ ልል እወዳለሁ። በቀረው ፕሮግራማችን የመጽሐፍ ቅዱስ ጥናታችን ላይ እናንተም ዕለት ዕለት እየተሳተፋችሁ እንደምትመጡ ተስፋ አደርጋለሁ። ጥያቄ፣ ማንኛውም ነገር ቢኖራችሁ በ comment ላይ አስተያየታችሁ እንድታስቀምጡልን ደስተኞች ነን። ካልሆነም ደግሞ urgent ጥያቄ አለን ካላችሁ በ screen ኑ በታች በሚያልፈው በስልክ ቁጥራችን ላይ ደውላችሁ ጥያቄያችሁን ልታቀርቡልን እንወዳለን። የእግዚአብሔር ጸጋ፣ የክርስቶስ ኢየሱስን ፍቅር፣ የመንፈስ ቅዱስም አብሮነት ከእናንተ ጋራ፣ ከቤተሰባችሁ ጋራ፣ ከመውጣት መግባታችሁ፣ ከስራችሁ ጋራ ይሁን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ እመኝላችኋለሁ። ጌታ ኢየሱስ ይባርካችሁ።